ያንን ቦታ በመግዛቱ በጣም ነው የጎዳህ።
እሱንም ታውቂያለሽ እንዴ?
እናትና ሙጌ ናቸው የነገሩኝ። ሙጌን ከቀናት በኋላ ነው ያገኘሃት።
እህቴ! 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 ሳንጃር ቦታውን የገዛው ለምን እንደሆነ ታውቂያለሽ?
ቅኔው ሌላ ቦታ ሄደሽ እዘኚ ለማለት ነው።
ራስህን አትጉዳ ጌዲዝ ብሎኝ ነበር። ናና እኔ ስጎዳ እየኝ አለ። የማሳደጊያ መብት አግኝተሽ ከዛ ወደ ስዊዘርላንድ ልትሄጂ ነው መሰለኝ።
ምን? እንዴት? እናንተ ልታግዘኝ ነው ማለት ነው? ቅድም ላይ እኮ የሚሄድ ከሆነ እንደማታግዘኝ ስትናገር ነበር።
እሱ ሳንጃር የኔን ቦታ ከመውሰዱ በፊት ነበር።
ምን ልታደርግ ነው?
የማሳደግ መብት እንዲሰጥሽ አደርጋለሁ።
እንዴት?
ኦ አልነገርኩሽም ለካ። ከነገርኩሽ ለሳንጃርም ታዝኛለሽ።
ጌዲዝ ይኸውልህ ስማኝ፣ ለእሱ አደገኛ ነገር ከሆነ
ለሳንጃር ወይስ ለልጅሽ?
ለልጄ።
እሺ፣ እንደዛ ከሆነ እስክነግርሽ ጠብቂኝ።
ጌዲዝ፣ ካራማን ሚስቱን ካጣ ልክ ከ12 ዓመት በኋላ ሙጌን አፍኖ ወሰዳት። ይሄ ምን ማለት እንደሆነ ታውቃለህ?
ምን ማለት ነው?
ለእነዛ ዓመታት በጣም ተሰቃይቷል ማለት ነው። ደግሞ ለማያያት ሚስቱ ነው እድሜው ሙሉ ያባከነው ማለት ነው። አንተ እንደሱ አትሆንም አይደል? ንገረኝ ጌዲዝ፣ እንደዛ አትሆንም አይደል?
አይ፣ እኔ ሁሌም ቢሆን አገኝሻለሁ።
እዚህ በአስቸኳይ አስጠራኸኝ፣ ግን ምናልባት ነገ ጠዋት ብትመጣ ይሻል ነበር። ያህያ የሆነ ነገር ቢጠረጥርስ?
አሃ፣ ዛራ ድርጅቱን ትመራለች ወይስ ያህያ እስከ ጠዋት ድረስ ድርሻውን ይሸጣል የሚለውን ሳስብ ጊዜው አይኖረኝም አይደለ እንዴ? ይኸውልሽ ስሚኝ፣ እንኪ ይህንን ውሰጂ። ጣፋጭ ቢና ጣፋጭ ቃላት ተናገሪ። ከልቤ የሚደርስ ነገር ንገሪኝ። እሺ? በሩን ክፈተው። እስቲ ዋፏ አንዱ ያያ ተብዬው እንደተባለ ወንድሙ ሳንጃር እንዳሳፈረው እርግጠኛ ሁኝ። እሺ? ያው እኔ እንዳልተሳሳትኩ እንድታውቂ ብዬ ነው። ዝጋው።
ዱዱ፣
ኬክ ብቸኝነትን ያስረሳል ሲባል ሰምቼ ነበር።
ይኸውልሽ ኬኩ ብቸኝነትሽን ይሁን አንቺን የሚያድንሽ አላውቅም። ብቻ ግን ዱዱ በይኔ ግቢ።
ደርሷል። ይሄው የኔ እመቤት፣ ቆንጆ የሆነ ኬክ ነው የጋገርነው። አሁን ደግሞ የኬኩን ትሪ ለኔ ስጪኝ።
ይኸው እንኪ ውሰጂ።
ጎበዝ። መሊክ ቁጭ በይ።
እሺ።
አንድ ነገር ልጠይቅሽ።
ጠይቂ።
ቀና ብለሽ ተመልከችኝ። ሜኔክጂ ያደረገችውን ነገር ለአባትሽ አልተናገርሽም። ቆይ ለምንድን ነው ያልተናገርሽው ግን?
ሜኒክጂ ሆዷን ይዛ አሳይታኝ ነበር። ልጁ አንድ ነገር የሆነ መስሎኝ ነበር። ፈርቼ ነበር።
የኔ ጎበዝ ልጅ፣ ወይ ወይ፣ የራሴ ልጅ ብትሆኝ በደንብ ወድሽ ነበር። የእውነት አንቺ በጣም ጎበዝ ነሽ።
እንዴት ልጅ ይኖርሻል አክስቴ? የሀያን ወደ ቤት እንዲመጣ ታደርጊው? እሱ እኮ ካልሳመሽ ልጅ መውለድ አትችይም።
ወይ ራስሽን ተመልከችው። ስሚ እንጂ ብልሃ። ቆይ ግን አንቺ ሳትሳሚ ልጅ እንደማይወለድ በምንድን ነው ያወቅሽው?
አውቃለሁ። ምክንያቱም ደግሞ አባቴ እናቴ ልክ እንደዚህ ስለሳማት እኔ ተፈጠርኩ ማለት ነው።
ዝም በይ በፈጣሪ ስም።
እሺ እላለሁ፣ ግን አንቺን ብትሆኚ ያ አጎቴ ሌላ ሴት እንዳያይ ተጠንቀቂ እሺ። ካልሆነ ግን እንደ አባቴ ሌላ ልጅ እንዳይኖረው ብዬ ነው።
ትላንትና በጠዋት ነው የሄድሽው። ብትቀሰቅሺ ጥሩ ነበር።
ልረብሽ አልፈለግኩም። ተኝተህ ነበር። ስራ በጣም ረፍዶብኝ ነበር። የሚገርመው ደግሞ በአንተ ምክንያት ከስራ ልባረር ነበር።
እንደተናደርሽብኝ ያውቃለሁ፣ ግን ለምን አሁንም ከኔ ጋር እንደሆንሽ በጭራሽ አላውቅም።
ምክንያቱም አዝናሃል ብዬ አስቤ።
ለምን?
ጉልሴ ይነግረኝ። አሁን ሳንጃር ኤፌ ስራ ሊያቆም ነው። ምናልባትም ድርጅቱን የምትመራው ዛህራ ትሆናለች። እንጃ ብቻ አላውቅም። አንተ እያለህ ዛህራን አስተዳዳሪ ማድረጋቸው በዚህ ነገር አዝናሃል ብዬ አስቤ ነው።
ስለዚህ ስለ ያህያ የምትጨነቂው አንቺ ብቻ ነሽ።
ደስ እንዳለህ አለቃ።
ዱዱ፣ ነገሮች ትንሽ ውስብስብ ናቸው፣ ግን እንደምታየው ነው። እኛ በጣም ቅርብ ቤተሰብ ነን። ሳንጃር ኤፌ ከድርጅቱ እንዳይሄድ ብሎ ጌዲዝን መተው አይችልም፣ አያደርግም። በየቀኑ እየተበታተነች።
ከሳንጃር ኤፌ ጋር በጎሪጥ እየተያያችሁ ነው። አንተን ደግሞ ይሄ ነገር እያናደደህ ነው መሰለኝ።
አይ እኔ በቅቶኛል መሰለኝ። ምንም ችግር የለም። ተይው። ለማንኛውም የቤተሰባችንን ጉዳይ ተይው። ቢወራ ቢወራ መቋጫ የለውም። ሻይ አፍልቻለሁ፣ አምጪና እንጠጣ። ከኬኩ ጋር ጥሩ ይሆናል። ስለዚህ አምጪና እያጣጣምን አንድ ላይ እንብላቸው።
ራስህን ተመልከት። እሺ በቃ ሄጄ ሻይ ላምጣ።
ስለረበሽኩሽ ይቅርታ።
ዘምሪ ወፏ ዱዱ።
ያህያ ሳንጃር ኤፌን አስወጥቶታል እና ደግሞ በቃኝ ሲል ነበር። ልክ ነው። አዎ ሳንጃር ኤፌ ስራውን ለቋል እና ዛህራ ትተካዋለች።
ኦ ወንድሜ ለሳንጃር ጠላቱ ነው። ጌዲዝም ለሳንጃር ጠላቱ ነው። አሁን ደግሞ እህቱ ጠላቱ ነች። ስለዚህ ኤፊ ብቻውን ቀርቷል።
ትክክል ነው። በቃ አሁን መሄድ አለብኝ።
ይሄው አምጥቻለሁ።
ይኸውልሽ ራሴን ለመቆጣጠር በጣም ስታገል ነበር፣ ግን እንደዚህ መምጣት ከቀጠልሽ ራሴን መቆጣጠር የምችል ይመስለኛል።
እሺ። እንደዛ ከሆነ በቃ እኔ ልሂድ። በል ቶሎ አስተኛት፣ ቶሎ በል እንጂ።
እንኪ፣ አንቺ ደግሞ እዚህ አጠገቧ ሁኚ። በል ቻው ቻው። አንተ ታች ሂድ።
እንዴ ተይ እንጂ፣ ነይ ወደዚህ። ፈጣሪ እያት እስኪ። ታውቂያለሽ ወይዘሪት ሜሌክ፣ የሆነ ሰው ማበሳጨት ትችይበታለሽ።
ኤልቫን ነች ያስተማረችኝ። አንተ ስለማላናግር ማበሳጨት ማለት እሱ ማናገር አይደለም። ኤልቫን ታናድዳለች፣ ግን ደግሞ አታናግርም።
ይኸውልኝ በፈጣሪ ስም wow ዘመዶቼ፣ እንደዛ ከሆነ ነገ ሽርሽሩን አንሄድም። ሽርሽር ለመሄድ ያለውን ሕግ ደግሞ አትርሺ።
ውይ አባዬ፣ ሽርሽሩ ላይ እኮ አንተ፣ እኔ እና እናቴ ስንሆን በጣም ደስ ይላል። የእውነት ከዚህ በኋላ አንተን አላናድድህም። ምንም መጥፎ ነገር አላደርግም።
ሰላም እንፍጠር።
አይ ይኸውልህ፣ ቤተሰብ እስክንሆን ድረስ ሰላም አንፈጥርም እና ትንሽ ብቻ ነው የማናግርህ።
እሺ፣ ትንሽ ልትስሚኝ ትችያለሽ?
ትንሽ ብቻ።
ትንሽ ብቻ። ኦነስት ወደዚህ።
አባዬ አባዬ አባዬ፣ ስማኝ አባዬ፣ ሰላም እንድንፈጥር አትሳመኝ።
እሺ፣ ነይ ወደዚህ።
ልጄን ሰው እንዴት እንደምታናድድ አስተማርሻት።
መሊክን ካስተኛት ከኔ ጋር ነው። አቶ ሳንጃር ስማኝ፣ እኔ አላበሽቀም። እሺ፣ አንድ ቁም ነገር ልናወራ ነው።
እጭ አንቺ ደግሞ አውሪሽ ኤልቫን፣ እየሰማሁሽ ነው።
ታስታውሳለህ ሜኔክጀን ልናገኛት የሄድን ቀን? ቆይ ምንድን ነበር የነገርከኝ? ያን ቀን ለሜኔክጄ ናሬ እንደሄደችና እንደማትመለስ ነበር የነገርከኝ።
ሳንጀር ኤፌ ማለት ሰው ሁሉ የሚያወራው እንደ ንፋስ ብን ብላ ጠፍታለች ወይም ደግሞ ባህር ውስጥ እንደሚኖር አሳ ተቀይራለች እያለ ያወራል። ግን ተመልሳ ብትመጣ ምን ታደርጋለህ?
ጠቅልላ ሄዳለች። ተመልሳ ትመጣለች። እንዴ እዚህ ምን ታደርጊያለሽ?
ወንድሜ ሳንጀር፣
ሰላም ነው?
ወንድሜ እንሂድ እባክህ፣ ከዚህ እንውጣ። ይችን ልጅ አታግባት እባክህ።
ዝም እያዳመጥሽ ነበር አይደል?
አይ።
ስለዚህ ለምንድን ነው እንዳላገባት የነገርሽኝ? ስምምነት ላይ ደርሰናል። እሱ ነው
ወንድሜ፣ ተስማምተናል። ወንድሜ አይኗ የሰይጣን አይን ነው። እንደዚህ ነው የምታይ። ዝም ብላ አይኗን አፍጥጣ ነው የምታይ። እንደዚህ ነች። ይሄ ነገር ጥሩ አይደለም ወንድሜ።
በይ እሺ ግቢ። በይ ግቢያ፣ በቃ ግቢ። አታግባት አልሽ?
አዎ ብዬህ ነበር። ያቺ የሰይጣን አይን ያላትን ልጅ እንዳታገባት ነግሬህ ነበር። እናንተ ምንድን ነው ያደረግከው? አገባሃት፣ ልጅም እስከ ማስረገዝ ደረስክ። ያኔም እኔን አልሰማኸኝም ነበር። አሁን ግን በደንብ ስማኝ። አንተ ትንሽ እንኳን ልብ ካለህ ለናሬ ልጇን የማሳደግ መብት ስጣት።
አሁንም አንድ አይነት ነገር። እኔ ልጄን ይዤ እሄዳለሁ። ምን ላድርግ ኤልቫን? ቆይ ዝም ብዬ ልልቀቃት?
ልቀቃት፣ ተዋት፣ ልቀቃት። ለዚች ምስኪን ካልፈቀድክላት ትሰማኛለህ ሳንጃር፣ የወፏ ክንፎች በሐዘን ብዛት አንድ በአንድ ተነቃቅለው እዚህ ቤት ውስጥ ነው ቁጭ የምትለው። ቆይ አይታይህም እንዴ?
ልፈቅድላት አልችልም። አልፈቅድላት። ክንፎቿ እንዳይነቃቀሉ ለማድረግ ይህንን ቤት ሙሉ በሙሉ አፈርሷለሁ። አስፈላጊውን ሁሉ አደርጋለሁ። ግን እሷንም ሆነ ልጄን በጭራሽ አልተዋቸው። አላውቅም ኤልቫን፣ ምንም አላውቅም።
አታውቅም አይደል? እንደዛ ከሆነ ታብዳለህ። አንድ የማውቀው ነገር ቢኖር ሜኔክጄ ይህንን ቤት ለመሊክ ሲኦል ነው የምታደርግባት። መሊክ አልነገረችም፣ ግን ደግሞ ሜኔክጄ መጥፎ ነገር አድርጋታለች። ቬሏን ቀደደችውና መሊክን ጥፋተኛ አስመሰለቻት። የልጅቷንም ልብሶች አንድ ባንድ ቀደደችባት። ለእናቷ የማሳደግ መብት ስጣት እና ከዚህ እንዲሄዱ አድርግ። እዚህ መሆን ያለብህ አንተ ነህ እንጂ እነሱ አይደለም።
ድልህን ስታከብር እንደማገኝህ ነበር ተስፋ ያደረኩት። አንተ የጌዲዝን ቦታ ገዛኸው አይደል?
ማወቅ ከፈለግሽ ልንገርሽ፣ ማክበር አልፈለግኩም። የመጣሁትም ደግሞ ለእሱ አይደለም።
የገዛኸው የጌዲዝ ቤት እና የእኔ ማስታወሻዎች ሁሌም የሰዎችን ቁስል መንካት ትችልበታለህ አይደል?
እንግዲህ እንደዚህ አይነት ሰው ነኝ። ምን ልታደርጊ?
ግን ደግሞ አንተም ተጎድተሃል። ጌዲዝም ሆነ እኔ መቼም ቢሆን አናቆም።
ሁለት ጀበና ሲጋጭ አንዱ ይሰበራል፣ አንዱ ደግሞ ይሰበራል። ለምንድን ነው አንቺ ተሰብረሽ ስለ እኔ መሰንጠቅ ስታወሪ ነበር?
እንግዲህ እኔ እንደዚህ አይነት ሴት ነኝ። ምን ልታደርግ ነው?
ግን አንቺ የምታደርጊውን አላደርግም።
ምን ማለት ነው?
ነገ ልጃችንን ወደ ሽርሽር ስንወስዳት እነግርሻለሁ። ጄንቴኮይ ስንሄድ ማለት ነው። ከዛ በፊት ግን የግድ ማስተካከል ያለብን ነገር አለ። በቤ ልጃችን ጋር ሂጂ፣ ትጠብቅሻለች።
ስማኝ እሺ፣ ነገ ሜሌክን ይዘን ሽርሽር ስለምንሄድ ለጊዜው ጸባችንን እናቁመው። ግን ምንም ነገር አልተቀየረም። ልጄን ካንተ ወስጄ ፊቴን አንዴ እንኳን ሳላዞር እሄዳለሁ።
ስለ መሄድ አውሪ፣ ዝም እንድትይ እስምሻለሁ። በያ ድገሚው፣ እስምሻለሁ። ጠበቃው በዚህ ሰዓት ስለረበሽኩ ይቅርታ፣ ግን አንድ ማስተካከል ያለብን ጉዳይ አለ።
አትደብቂኝ፣ እያለቀስሽ ነበር።
እሺ በቃ እያለቀስኩ ነበር።
ዳኛው ለአባቴ ስለሰጠኝ ነው።
አልሰጠሽም፣ ለጊዜው ብቻ ነው።
እሺ እማዬ፣ ለጊዜው ነው። እንደዛ ነው አይደል?
ግን እኮ በሱ ምክንያት አይደለም የማለቅሰው።
እማዬ።
እሺ በቃ ልክ ነሽ። በሱ ምክንያት ነው የማለቅሰው።
ከአባቴ ጋር ተጣላሽ እንዴ? እንደገና አናደደሽ?
ቢያንስ የሚያናድደኝ ላንቺ ብሎ ነው። እንደ ሌሎች አባቶች ለሌላ ሰው ብሎ አይደለም የሚያናድደኝ፣ አይደል እንዴ?
እሺ ልጅሽ ታስከፋሻለች።
ምን እኮ አንቺ
የኔ መላ
ለምንድን ነው የምታስከፊኝ? ነው
እኔ ግን ሁለታችሁንም ነው እኮ የምፈልገው። ለቻግላ እኮ እናቴን ብቻ ነው የምፈልገው ብዬ አልተናገርኩም።
ስሚኝ የኔ ውድ ልጅ፣ ይህኝ እስኪ ከእኔና ከአባትሽ አንዳችንን እንድትመርጭ በጭራሽ አላደረግኩም። በጭራሽ። ምክንያቱም የምንወዳቸውን ሰዎች እንዲወስኑ ማስገደድ ራሳቸውን እንዳይሆኑ ማድረግ ስለሆነ ነው። ይኸውልሽ እነሱን በጭራሽ ተረድተናቸው አናውቅም፣ አክብረናቸውም ደግሞ አናውቅም። ስሚኝ፣ ምናልባት ከእኔና ከአባትሽ እንድትመርጭ የማስገድድሽ ከሆነ ያለምንም ማቅማማት አባትሽን ምረጪ። ምክንያቱም እኔ ላንቺ የምገባ እናት አይደለሁም።
አይ እማዬ፣ አይ በጣም ትገብኛለሽ። አይሆንም።
ውይ የኔ ውድ፣ ለምንድን ነው ትቼሽ የሚሄደው? እና ደግሞ እንድትወስኝ አስገድጄሽ ስለማላውቅ ያለምንም ክርክር በደንብ እገባሻለሁ። ይኸውልሽ ስሚኝ፣ ከአንቺ ጋር ለመሆን ስል የምችለውን ነገር ሁሉ አደርጋለሁ የኔ ውድ ሜሊክ። ስለዚህ አንቺ ላይ በጭራሽ ተስፋ አልቆርጥም። አንቺ ላይ ተስፋ አልቆርጥም። እሺ?
እኔ ደግሞ ሁለታችሁንም መፈለግ አላቆምም። እሺ?
አውቃለሁ።
አባቴም ተስፋ አይቆርጥም።
እሱንም አውቃለሁ።
ምንድን ነው የሚፈጠረው?
አላውቅም። አንዳንዴ ሁሉም ሰው ትክክል ነው። እንደዚህ አይነት አጋጣሚ ነው።
ግን ትክክል ሳይሆን ቤተሰብ ብንሆን ችግር አለው?
ስሚኝ፣ የምልሽን ነገር በደንብ አዳምጪኝ እሺ? አንዳንዴ ሰውን የሚጎዳና የማይሆን ነገር ከማድረግ ይልቅ ልክ አይደለሁም ብለሽ ለራስሽ መሳሳትን ትመርጫለሽ። ምክንያቱም
ለምን?
ምክንያቱም እማ እኛን መጥፎ ነገር ሲያደርጉ ውስጣችን ያለውን ኃይል ተጠቅመን ከነበርነው በላይ ይበልጥ ጠንካራ መሆን እንችላለን። በጣም ጠንካራ ሰው እንሆናለን። ግን ደግሞ ሌላ ሰው ላይ የማይሆን ነገር ካደረግን
መዳን አንችልም።
መዳኑ ይበልጥ ሊደክም ይችላል። እንደውም ከዛ ሊብስብን ይችላል።
ነገ ሽርሽሩን ከአባዬ ጋር አብረን እንሄዳለን። ሜኒክጄና ልጇን ይዞ ከመጣ አንናደድም አይደል?
አይ የኔ ውድ፣ አንናደድም፣ በጭራሽ አንናደድም። አንዳንድ ጊዜ መብትሽ የሆነውን ነገር አንቺ ለራስሽ ትሰጫለሽ። ማንም ሰው መብትሽን እንዲሰጥሽ በጭራሽ አትጠብቂ። በራስሽ መንገድ መብትሽን ማስከበር ትችያለሽ። እንደዚህ በማድረግ ሁሉም ልጆች መደሰት አለባቸው አይደል? የኔ ውድ ልጅም ደግሞ ከእናትና አባቷ ጋር ሽርሽር መሄድ ትችላለች አይደል? የኔ ውድ ልጅ።
እህቴ እዚህ ምን ታደርጊያለሽ?
እየጠበቅኩ ነበር።
በፈጣሪ ስም ልጅ እያለሽ ስትገቢ በር አንኳኪ አልተባልሽም ነበር እንዴ?
ጌዲዝ የሆነ ነገር ልታደርግ ነው? ምክንያቱም በሳንጃር በጣም ተናድሃል አይደል?
ችግሩ በሳንጃር መናደድ እንኳን አይደለም። አንቺ አሁንም ካራማን ላይ እንደተናደድሽ ነው።
ካራማን ላይ መቼም ተናድጄ አላውቅም። ማለቴ የዚህ ሰውዬ ባለቤት ገድያታል እንጃ አላውቅም። ያው ከዛ አበደ። አዎ በጣም ነው ያበደው፣ ግን ለሱ ደግሞ ትክክል
ትክክል አይደለም። እሺ አልተናደድሽም ማለት ነው። ጠላት አይደላችሁ?
ጠላትማ ነን። እሱ ጠላት፣ እኔ ተጎጂ ነን። ያው አልተናደድኩም፣ ግን እውነቱን ለመናገር በጣም እፈራዋለሁ።
ከዚህ በላይ አትፍሪ እሺ። በይ በቃ እኔ ልሄድ ነው።
አልገባኝም። ማን ነው መፍራት ያለበት?
ሰላጣ ደርሷል
ይደርሳል የኔ ልዕልት። ጉልሴ።
አቤት እህቴ።
እባክሽ አቼቶ ስጪ፣ ሰላጣው እንደ ባልቄ ላስቀምጠው።
እሺ አመጣለሁ።
የኔ ውድ፣ እነዚህን ቅርጫት ውስጥ አስገቢያቸው።
ሁሉም ነገር ዝግጁ ስለሆነ እናቴ መጋበዝ እችላለሁ ማለት ነው። አይ ዛህራ፣ ኳሱንም ማስቀመጥ ትችያለሽ።
አዎ የኔ ውድ፣ ጥሩ ነገር ነው ያሰብከው ካብሩክ።
አይ እኔ አይደለም ያሰብኩት፣ እሷ ነች ያዘዘችው።
ከምር ነው? እሺ እንደዛ ከሆነ ያዘው።
ወጥ ቤቱ እንዳታበላሽ፣ ከዚህ ውጭ ሂጂ።
አንቺ እንድትጫወች አይደለም ይዤ የመጣሁት እኮ።
ምን ችግር አለ? ትንሽ እንጫወት። እሺ ካብሩክ በላ በላ አቀብለኝ።
ቆይ አንቺ ልጅ ነሽ እንዴ?
ልጅ ነኝ እና ምን ይሁን፣ በላ አሁን እንጫወት።
የምናየው ነገር በቂ አይደለም አክስት አሊሴ።
እማዬ በያ።
መጣሁ።
ኤልቫን ቆየሽ እኮ።
በይ እንጂ ቁርስ እንዳትበላ ብለሽ ነበር። እርቦኛል።
መጣሁ መጣሁ። እባክህ ይሄንን እንካ አቶ ሳንጃር።
ይቅርታ፣ በጣም ይቅርታ። አንዴ ላስተዋውቅህ፣ ቅርጫት።
አቶ ሳንጃር፣ አቶ ሳንጃር ቅርጫት።
ስለተዋወቅን ደስ ብሎኛል። ቆይ የማያብለጨልጭ ቅርጫት ማግኘት አልቻለም?
እችላለሁ። ይሄንን ሆን ብዬ ነው የሰጠው።
አዲስ ነገር አልሆነብኝም። ለማንኛውም በሉ በሉ እንሂድ። አትሳቁብኝ፣ ካልሆነ ቅርጫቱን እዚህ ልተወውና እንደ ቤተሰብ ስቃያችንን እንይ።
እንደ ቤተሰብ ነው ያልከው?
ሳንጃር፣ የት ልትሄድ ነው?
ከቤተሰቤ ጋር ሽርሽር ልሄድ ነው። ምን ነው ቅሬታ አለሽ?
ተው እንጂ ቤተሰብህ እኮ እኔ ነኝ። እኔና በውስጥ ያለው ልጅ። በይ የኔ ውድ።
የእውነት ቤተሰቤማ ብትሆኚ ኖሮ የሰርጉን ቀሚስ አበላሽተሽ ልጄ ላይ አታላክኪም ነበር አደል እንዴ ልጄ?
ወይኔ አምላኬ፣ ሁሉንም አሳካው። አንተ እኮ የሚሳንህ የለም። ተመስገን። ውይ
የዚህን ያህል መጨፈር ከፈለግሽ ኤልቫን አቅምሽን ቆጥቢ። የካብሩክና የኤሼ የሂና ምሽት ስለምናደርግ ሰርጉ በቅርብ ነው።